እንደው ከታዋቂ ሰዎች፣ ከ famous ሰዎች፣ ያው ቲክቶክ ላይ ሳይሆን እንዲሁ በውጭ ታዋቂ ሰዎች የኢትዮጵያ ያሉ አይደለ famous ሰዎች follow ያደረገች ሰው ይኖራል? እስቲ ማርያም አልኳቸው እኮ ሌላ level ቤታ።
ኢንስታግራም ላይ፣ IG ላይ በጣም ብዙ ሰዎች እኔ ራሱ እንዴ እንዴት አወቁኝ የምላቸው ሰዎች አሉ አይደል? በቃ ትልልቅ የሚባሉ አድርገውኛል። ቲክቶክ ላይ የሚያደረጉኝ አሉ። በጣም ብዙ ሺህ follow ያላቸው። በባለፈው ያው የደረሰውን ታውቂያለሽ። ስም ጥቀሽ እንዳትዪ።
አይ ስም አትጥሪ፣ ስም አትጥሪ። እንዲሁ አለ ወይ ወይስ
አሉ አሉ፣ ማርያምን አሉ። በጣም እንዲያውም ብጠራቸው የሚያስደነግጡ፣ እንዴ አንቺንም አድርገውሻል እንደዛ የሚባሉ አሉ። በጣም በጣም ብዙ ሰዎች ማለት ነው።
እግዚአብሔር የሚገርም ነው። አየህ። አይ ደስ ይላል በጣም።
ስማቸውን አልጠቅስም ደግሞ።
እንዳትጠሪ፣ ስም እንዳትጠሪ። ካሉ በቂ ነው። ካሉ ማወቃችን በቂ ነው በራሱ።
የባለፈው ትምህርት ነው።
እሺ ወደ ቀጣይ ጥያቄ አልፋለሁ። ቲክቶክ ላይ በጣም ብዙ ሰው ይወድሻል። በጣም ብዙ ሰው በቃ ላንቺ ያለውን ፍቅር እያየሽው ነው። በጣም ብዙ ሰው ፎቶሽን አድርጎ profile አድርጎ የሚጠቀም አለ። ቤት ስትከፍቺ even ሰው guest ላይ ሆነሽ ቤታ ቤትሽን ክፈቺ፣ ቤታ ቤታ ቤት እና ይሄ ሁሉ ፍቅር እንዴት ቤታዮ ልታገኝ ቻለች?
መቼስ ይህንን ህዝብ ታውቂዋለሽ። በእግዚአብሔር ነው እንጂ ሌላ በምን ይሆናል? እኔ ማህበረሰብ እንደሆነ አልችለውም፣ እነሱም እኔን አይችሉም። እንዳው በእግዚአብሔር ነው በቃ እግዚአብሔርና ደግሞ በደንብ ሞራል አይደለ ራሴን like እንዴ ነው በደንብ ራሴን ማንነቴን ሳሳያቸው ስቀርባቸው፣ በእርግጠኝነት ስቀርባቸው። አሁን ድሮ አንዳንዶቹ ማለት ነው እየወደድንሽ እንፈራሻለን የሚሉ አሉ። እኔ ምን እንደሆነ አላውቅም። በቃ ቤታ ዝም ብለሽ መጥቻ ምሳደብ ይመስላቸዋል። እንደ አንቺ ምናምን ባህሪሽ አሁን በውስጥ ምናምን አክብሬ በትክክል ሳወራቸው ምናምን እንደዚህ ታወሪያለሽ እንዴ? እኛ እኮ የምትሰድቢን ነው የሚመስለኝ። በቃ ሰዎች ጭንቅላታቸው እንዴት ነው ተቀይረዋል። እና አሁን ላይ ግን ስቀርባቸው ሳወራቸው ምናምን ስንግባባ በዛ በዛ ይመስለኛል። ንገሯት ለምን ወደዳችሁ?
ለምንድን ነው እናንተ? ይህ እንደውም ጥያቄ ለህዝቡ ነው። እንዴት ነው ቤታዮን ልትወዳት የቻላችሁት? አይ እንዳልሽው ነው። በፊት ቅድምም ብለሽዋል። ሰው በመጣበት መንገድ ይሄዳለሁ ስትይ ሲሰድቡሽ ከሰደብሽ maybe ያ ሰው ስድብሽን ብቻ ይሆናል ያየው እና ይፈራል። ነገ ጠዋት ኧረ እኔንም እንዳሰድበኝ። በኋላ ግን ትክክለኛ ቤታዮ ማንነቷ ሲታወቅ ህዝቡ ሁሉ ወደደሽ። እውነታው ይሄ ይመስለኛል።
ደግሞ አስቢ እስኪ መስዬ፣ አስቢ እስኪ 6 ዓመት፣ almost 6 ዓመት guys፣ ቀልድ እኮ አይደለም እኮ ቀልድ አይደለም። ገባሽ? ከ2000 ስንት ጀምሮ ነው እዚህ ቲክቶክ ላይ ነበርኩት እና ያውቁኛል። ሁሉ ነገሬ ፊት ለፊት ነው። የኔ ከሌሎቹ የሚለየው ምንድን ነው? የቤተሰቤን ነገር አሳልፌ አልሰጥም። አሁን ልጆቹ እዚህ ካየሻቸው የቤተሰብ አለ፣ የትዳር አለ፣ የምን አለ፣ ይጎለጉላሉ። ከእነሱ ትንሽ የሚለየኝ እኔ ምንድን ነው? አባት እናቶችን እህቶችን እያወጣው መጥፎ ነገር አልናገርም ወይ በፍቅር ዙሪያ ያለውን እያወጣው መጥፎ ነገር አላደርግም። ያ ብቻ ነው እንጂ ሌላ ነገር ሳለቅስ ፊት ለፊት ነው፣ ስጮህ ፊት ለፊት ነው፣ ስናገር ፊት ለፊት ነው። ለነገ አልልም ለዛሬ አለን በቃ አለ አይደል? ሁሉ ነገሬ ፊት ለፊት ነው የሚያዩትኝ እና አብረን የአንድ ህፃን ልጅ እድሜ ማለት ነው ተረግዞ የሚወለድበት የሚያድግበት እድሜ ነው አብረን የቆየን እንደ ቤተሰብ ነን እና ለዛ ይመስለኝ ተላምደውኝ መሰለኝ።
እዛ ላይ ታዝናኛቸዋለሽ፣ ታጫውቻቸዋለሽ፣ ፈታ ነው የምታደርጊው። ጨዋታ አዋቂ ነሽ። መግቢያ ላይ ገልጬዋለሁ። ጭዊ በጣም ነው የምትችይው እና ህዝቡ ምን እንደሚወድ አሁን ላይ በተለይ በደንብ አውቀሻል እና ለዛ የዋህ ናት እያሉ ነው። የዋህ ነሽ፣ ጭዊ አዋቂ ነሽ። ለዚህ ነው ሰው የሚወድሽ ብዬ አስባለሁኝ። ወደ ቀጣይ ጥያቄ ስገባ ቅዳሜና እሑድ live ላይ ብዙ ጊዜ አናውቅም እና ቤታዮ normal የራሷን ህይወት ላይ ዋን እና የቲክቶኩን እንዴት ነው balance አድርጋ እየሄደች ያለችው?
ያው የታወቀ ነው። ከሰኞ እስከ አርብ ለዚህ ማህበረሰብ አገለግላለሁ ብዬ ቃል በገባው መሰረት ከሰኞ Monday to Friday ከሰኞ እስከ አርብ ድረስ ይህንን ማህበረሰብ እያገለገልኩ እገኛለሁ። ያው እድሜም እስኪሄድ ድረስ እያገለገልኩ እገኛለሁ። ግን የተቀሩ ቅዳሜና እሁዱን ግን like ቤተሰቦች አለ፣ ከ boyfriend ጋር ማሳልፈው ጊዜ አለ። ውጭ ወጣለሁ፣ በላለው፣ ራት በላለው፣ ወጣለሁ፣ movie ያለው በቃ ያንን ነው የማደርገው እና ቢያንስ እንኳን በሳምንት ውስጥ 2 ቀን ለቤተሰቦቼና ለራሴ ለፍቅረኛ ጊዜ እሰጣለሁ። ሌላውን ግን ለዚህ ማህበረሰብ እያገለገልኩ ይገኛል።
ትክክል። እሺ ቤታዬ፣ ቲክቶክ ቢዘጋ አይበለውና ነው የሚባለው። የሆነ ሰሞን አስፈራርቶን ነበር ከእናንተ ግድም ቲክቶክ ሊዘጋ ነው ብለውና እንደው አይበለውና ቲክቶክ ቢዘጋ ቤታዬን በምን application ነው የምናገኛት?
ጥሩ ጥያቄ። ጥሩ ጥሩ። መዘጋቱ አይቀርም፣ መዘጋቱ አይቀርም። አሁንም እያሉ ነው። አሁንም የተባለ ነበረ፣ ተፖስቶ አይቼዋለሁ። ከተዘጋ ግን ሀበሻ ወደ ሄደበት ሁሉ እኔ አለው። ሀበሻ ወደ ሄደበት ሁሉ IG ላይ ሀበሻው ከበዛ እዛ አለው። ዩቲዩብ ላይ ከሄደም እንደዛ ሀበሻ የሚበዛበት ቦታ ላይ አለ። በቃ ሁላችንም አንድ ላይ ያለ ኢትዮጵያኖች ያሉበት ላይ አለ። የትኛውም app ላይ ሄዳለሁ ሰው ወደሚሄድበት። አሁን ባለፈው ጃኮ ነው የት ነበር?
አዎ ተከፍቶ ነበረ።
ተከፍቶ ነበር። ሁሉ ሰው እዛ አይደል የሚሄደው፣ ወደዛ እሄዳለሁ። ሰው ወዳለበት እሄዳለሁ ማለት ነው። እነሱ ሳይሆን የሚመጡት እኔ ወደ እነሱ ያሉበት እሄዳለሁ።
ስለዚህ ቤተሰቦች እያለች ያለችው ቤታዮ ቲክቶክ እንኳን in case ቢዘጋ እናንተ ያለችሁበት እመጣለሁ አለው አንለያይም እያለች ነው።
መሬት ሜጃለን እስከ ሞት እዚህ ነኝ።
እሺ ቤታዬ፣ እንዴት ነው ጥያቄዎች ያጨናንቃሉ ወይስ normal ነው እስካሁን?
እኔ እንዳውም እውነት ለመናገር ፈርቼ ነበረ። ምናልባት ደግሞ አምልጦኝ የሆነች ነገር ሳታድርጌ ደግሞ እንደ እሱን ሲቆጣጠሩ ሳምንቱ ሙሉ ያድሩብኛል ብዬ ነበረ። ከዛ በጣም በቃ ፈታ የምታደርጊ።